Hi guys፣ እንዴት ናችሁ? ዛሬ አንድ ቆንጆ ነገር ይዤላችሁ መጥቻለሁ። ያ ምንድነው? እንዴት አድርገን የ WhatsApp account ኣችን በ password lock በማድረግ ከኛ ውጭ ማንም ሰው እንደ አጋጣሚ ስልካችንን ቢያገኝ account ኣችንን ገብቶ የተለያዩ ነገሮችን እንዳያይብን እንዴት protect ማድረግ እንደምንችልና plus እንዴት two step verification ን on ማድረግ እንደምንችል እነዚህን ሁለት ነገሮችን ከኔ ጋር አብረን የምናይ ይሆናል። So ከመጀመራችን በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። So እንቀጥል። ምንድነው የምናደርገው? እንዴት WhatsApp account ኣችንን በ password lock ማድረግ እንደምንችልና ሁለት እንዴት two step verification ን በ WhatsApp account ኣችን ላይ on በማድረግ ማንም ሰው በቀላሉ account ኣችንን hack እንዳያደርግብን ማድረግ እንደምንችል እናያለን። So ያንን ለማድረግ ወዴት ነው የምንሄደው? መጀመሪያ ወደ WhatsApp account ኣችን እንሄዳለን። Then WhatsApp ውስጥ ከገባን በኋላ እዚህ ከቀኝ በኩል ሶስት ነጠብጣብ ኮሪደር ላይ ያለች እሷን አንዴ click እናደርጋለን። Then እዚህ setting የሚለው ውስጥ እንገባለን። ይሄው I hope ይታያችኋል ብዬ አስባለሁ። Setting ይላል መጨረሻ ላይ። Setting ኡ ላይ click ካደረግን በኋላ ወዴት ነው የምንሄደው? እዚህ look የመጀመሪያው ላይ ይታያችኋል ብዬ አስባለሁ። Account የሚል ነገር ይታያችኋል። So account ኡ ላይ አንድ ጊዜ click እናደርጋለን። Then መጀመሪያ ምንድን ነው የምናደርገው? Two step verification ን on ማድረግ አለብን። Two step verification ለምን እንደሚጠቅመን? ከኛ ውጭ ሌሎች ሰዎች የእኛን account hack እንዳያደርጉ or ከኛ ውጭ በሆነ device login ለማድረግ ሲፈልጉ አጭር መልእክት or አጭር message በስልክ ቁጥራችን ይመጣልናል። So ያንን ተቀብለን ነው login ማድረግ የምንችለው። So ያንን ያላገኘ ሰው የእኛን account access ማድረግ አይችልም። So ለዛ account ኣችንን በደንብ secure እንዲሆንልን two step verification on እናደርጋለን። So ይሄው two step verification ላይ አንድ ጊዜ click አደርጋለሁ። Look, then turn on two step verification። So turn on አደርገዋለሁ። Look, እዚህ ጋር password እንሰጣለን። ስድስት digit password ነው የምንሰጠው። So password ኡን መርሳት የለባችሁም። በሆነ ነገር ብትጽፉ አሪፍ ነው ብዬ አስባለሁ። So እኔ password እየሰጠው ነው። ይኸው እኔ በደንብ ለማስታወስ ያህል ብዬ 1 እስከ 6 ሰጥቻለሁ። እናንተም እንደዛ መሞከር ትችላላችሁ። ራሱን password ከታች እንደግማለን። Look, save። ከዛ እዚህ ጋር ይሄኛውን password እንዳጋጣሚ ብትረሱ ወይም password ኡ ቢጠፋባችሁ recover ለማድረግ የምትፈልጉት ከሆነ እዚህ ጋር add ብላችሁ ኢሜይል ማስቀመጥ ትችላላችሁ። So እኔ አሁን ኢሜይል ማስቀመጥ አልፈልግም። ለዚህ skip ብዬ አልፋለሁ። ከታች በኩል ያው skip, then skip email፣ ኢሜይሉን እንዲያልፍልኝ ፈለግኩ። Then okay፣ ያው right አድርጎልኛል። Or two step verification ን በ WhatsApp account ኤ ላይ on አድርጌዋለሁ ማለት ነው። So ከዚህ በኋላ ማንም ሰው በቀላሉ የትኛውም device ላይ የኔን WhatsApp account login ማድረግ አይችልም ማለት ነው። Look, አያችሁት? Password ጠየቀኝ። So password ሰጥቼ ያልፋለሁ። 6፣ አያችሁት? ከፈተልኝ። Okay, so ሁለተኛ ምንድነው? የ WhatsApp account ኣችንን or የ WhatsApp app ን እንዴት በ password or በአሻራችን እንዴት lock ማድረግ እንደምንችል ነው ሁለተኛ የምናየው። So የ WhatsApp app ኡን በ password lock ለማድረግ እንደ ቀድሞ እዚህ right side ላይ ሶስት ነጠብጣብ አለች። እሷ ላይ አንዴ click እናደርጋለን። Then setting፣ ከዛ then privacy፣ ከዛ ከታች ዝቅ ስንል app lock የምትል ነገር አለች። ይኸው እዚች ጋር app lock ላይ አንዴ click እናደርጋለን። ከዛ ይችኛውን on እናደርጋለን። Then lock ማድረግ የምንፈልገው ምንድን ነው? በ face detect ነው ወይንስ በ fingerprint? So እኔ በ fingerprint lock ማድረግ ፈልጋለሁ። So አሻራዬን አስቀምጠዋለሁ። Look, አያችሁ። ከዛ ችን immediately ብለን እንቀይራለን። Then back ብዬ እወጣለሁ። አሁን በትክክል የ WhatsApp application ኣችን በ password lock ሆኗል ማለት ነው። So ለመክፈት እንሞክር እስቲ። I hope አይከፍትም። Look, አያችሁት? በአጭሩ የ WhatsApp application ኑን በ password lock አደረግን ማለት ነው። Okay, so በዚህ መንገድ የ WhatsApp account ኣችንን በ password lock ማድረግ እንችላለን ማለት ነው። So እንደዚህ አይነት ቆንጆ ቆንጆ የሆነ ቪዲዮዎች በየጊዜው እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe፣ ሀሳብ አስተያየታችሁን ደግሞ comment፣ plus ከወደዳችሁት like በማድረግ የዚህ ቻናል ቤተሰብ የሆኑ። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እናመሰግናለን።